ወደ ዝርዝሩ ስናመራ አብርሽ የቄራው የምን ጉድ ነው የሚጋለጥበት? እማማ ጨቤ የምታጋልጠው ጉድ ምንድን ነው? እሙ ኢትዮጵያ ለአብርሽ የቄራው ምን አይነት ፎቶ ላከችለት? ምን አይነት ቪዲዮ ላከችለት? እሱስ ማን ምን ላከለት? አብርሽ የቄራው የሰው ጉድ አወጣለሁ፣ የዛ የሌባው የልጋጋሙ ጉድ አወጣለሁ ሲል የራሱ ጉድ ሊወጣ ጥቂት ሰዓታትና ጥቂት ደቂቃዎች ቀርተውታል። ምናልባትም ይህ ቪዲዮ እስከሚጫን ድረስ ጉዱ ይዘረገፍ ይሆናል። እንዲሁም ደግሞ አንዲት ሳምሪ ዩቱብ፣ ሳምሪ ልዩ ዩቱብ የምትባል ግለሰብ ለአብርሽ ወግና ሌሎቹን ስትጨፈጭፍ በአደባባይ ታየች። በማዕዶት አይንም ገባች። ማዕዶትም ወደ ሚዲያዋ አመጣቻት።
የወራይ ሰመሌ። የጉራጌ ልጆች ጥርሰ ነጫጮቹ ለስራ ነው እንጂ ለጸባይ መቹ፣ ምርቃትን እንጂ እርግማን አይወርሱ።
ሰላም ጤና ይስጥልን። በመላው ዓለም የምትገኙ ውድ የማዕዶት ጉራጌዋ የዩቱብ ቻናል ተከታታዮች እንደምን አደራችሁ፣ እንደምን ከረማችሁ፣ እንደምን ሰነበታችሁ እያለን የሰዓቱ አጫጭርና ረዣዥም እንዲሁም ሰበርና አስደሳች አስደንጋጭና ልብ ሰባሪ ዜናዎች ይዘንላችሁ መጥተናል። ከእናንተ የሚጠበቀው እስከ ዜናው ፍጻሜ አብራችሁ መቆየት ነው። ወደ ዝርዝሩ ስናመራ አብርሽ የቄራው የምን ጉድ ነው የሚጋለጥበት? እማማ ጨቤ የምታጋልጠው ጉድ ምንድን ነው? እሙ ኢትዮጵያ ለአብርሽ የቄራው ምን አይነት ፎቶ ላከችለት? ምን አይነት ቪዲዮ ላከችለት? እሱስ ማን ምን ላከለት? አብርሽ የቄራው የሰው ጉድ አወጣለሁ፣ የዛ የሌባው የልጋጋሙ ጉድ አወጣለሁ ሲል የራሱ ጉድ ሊወጣ ጥቂት ሰዓታትና ጥቂት ደቂቃዎች ቀርተውታል። ምናልባትም ይህ ቪዲዮ እስከሚጫን ድረስ ጉዱ ይዘረገፍ ይሆናል። እንዲሁም ደግሞ አንዲት ሳምሪ ዩቱብ፣ ሳምሪ ልዩ ዩቱብ የምትባል ግለሰብ ለአብርሽ ወግና ሌሎቹን ስትጨፈጭፍ በአደባባይ ታየች። በማዕዶት አይንም ገባች። ማዕዶትም ወደ ሚዲያዋ አመጣቻት። ለመሆኑ አብርሽ የቄራውና ሳምሪ ልዩ ያላቸው ግንኙነት ምንድን ነው? እነሱም እንትን ተላልከው ይሁንን የሚለው የማዕዶት ጉራጌዋ ዩቱብ ቻናል እንግዲህ አጣርቶና መርምሮ ወደ እናንተ አምጥቷል ማለት ነው። ሰላም ጤና ይስጥልኝ። በመላ ዓለም የምትገኙ ውድ የማዕዶት ጉራጌዋ የዩቱብ ቻናል ተከታታዮች እንዴት ናችሁ? ደህና ናችሁ? የፍትፈታ ጠኔ ከእስር ቤት ማለት ነው። መያዣ የለኝም፣ እጄ እየደከመኝ እያዛዟርኩኝ ነው ምሰራላችሁ ማለት ነው። እንግዲህ ሰሞኑ እንደተለመደው ከግለሰብ ወደ ትዳር፣ ከትዳር ወደ ጓደኛ፣ ከጓደኛ ደግሞ ወደ ጉድ መገላለጥ፣ ከጉድ መገላለጥ ደግሞ ወደ አብርሽ የቄራው፣ ከአብርሽ የቄራው ወደ ሳምሪ፣ ከሳምሪ ወደ ቲጂ፣ ከቲጂ ወደ እማማ ጨቤና እሙ ኢትዮጵያ ነገሮቹን እየተሰፋፉ ይገኛሉ። እኔ ግን የፈራሁት ተስፋፍተውና ተስፋፍተው ሰፍተውና ከሀገር ሰፍተው ሀገርን እንዳያተራምሱ ነው የፈራሁት ማለት ነው። የእነዚህ ግለሰቡ ነገሮች እንደ ትልቅ አጀንዳ ተይዞ በአሁኑ ሰዓት ስንት የሚያሳስብ ስንት እኔ እንጃ እንዴት ብዬ ልንገራችሁ ማለት ነው። አሁን እዚህ ለምሳሌ አብርሽ የቄራው አሁን በእነሱ ገብተህ ከምትፈተፍት እኛ መረጃ እንስጥ። የምትፈተፍተው ነገር አለ ለአንተ የሚመች። ለስደተኞች አይደለ የምትጮኸው፣ ለስደተኞች አይደል ድምጽ የምትሆነው፣ ለአረብ ሀገር ሴቶች አይደል ድምጽ የምትሆነው። ማርያምን እዚህ መተህ ብታይ በጣም ታመው አይምሮቸውን ስተው ዞር ብሎ ሚያያቸው ጠፍተው የሚሰቃዩ ሰዎች ናቸው ያሉት። እና ስንት የሚሰራ ባለበት ጊዜ ለእነዚህ እንትኖች ቦታ ሰጥተህ መመላለሱ አስፈላጊ ነው ብዬ አልልም። እኔ በጣም ወድሃለሁ፣ አከብርሃለሁ። የምሰራው ስራ ከብዙ ጥቂቶቹ ናቸው ማልወዳቸው እንጂ ብዙዎቹ ይመቹኛል። ያው ሰው ነህና ብዙ ስህተቶችም አሉ፣ ብዙ ቁም ነገሮችም አሉ። ስለዚህ ስህተቶችህን ሳይሆን ቁም ነገሮችህን እወስዳለሁ ማለት ነው። እናም ማለት ነው ከነሱ ጋር አፍ ከምትካፈት ማርያምን ይቅርብክ። ምንድን ነው ደግሞ ትላልቅ ሰዎች የሆናችሁ በእድሜ የገፋችሁ ስላችሁ ትንሽ ጠንከር ያላችሁ በእድሜ ብቻ ሳይሆን በአስተሳሰብ ራሱ ልቃችሁ የምትገኙ ሰዎች እነዚህን ሰዎች ለማስታረቅ መጣር ነው እንጂ ጉድ አወጣለሁ፣ ጉድሽን አወጣለሁ፣ እንዲበላሽ፣ እንዲጠጣሽ፣ እንዲሆንክ እንዳሆንክ፣ አረ በመድኃኒዓለም ይደብራል። Shame ነው። በእናታችሁ በቃ አስታርቋቸው። ምንድን ነው እነዚህ ልጆች ትላንትና አብረው በልተዋል እኮ በአንድ ገበታ፣ ምን በአንድ ገበታ፣ በአንድ ሽንት ቤት አብረን ካልተቀመጥን፣ አብረን ካልቀዘንን ያሉ ሰዎችን ዛሬ ላይ ለስድብና እንዲቦጫጨቁ እንዲሰዳደቡ ማድረግ ተገቢ ነው ብዬ እንደኔ አልልም። ብዙ ልጆች ከጀርባ እያዩኝ ነውና ምን እያደረገች ነው፣ አበደች እንዴ እያሉኝ ነው። እኔ አላበድኩም። የፍትፈታ ጠኔ ነው እዚህ ያመጣኝ። ስለዚህ ከምናበጫጭቃቸው ከምናጣላቸው ይባስ አቀራርበን ብናስታርቃቸው አይሻልም ወይ? አንቺ እንደዚህ ነሽ፣ አንቺ እንደዚህ ነሽ፣ አንቺ እንደዚህ ነሽ፣ አንቺ አብርሽ ስድቦች ማርያምን ያስጠላሉ። ማለት እኔ ካንተ ስድብን አንጠብቅም። ማንኛውም አዎ ለኛ ለስደተኞች ድምጽ ትሆናለህ። አዎ ለስደተኞች መልካም ሰው ነው። አዎ ለስደተኞች እንዳንተ የሰራ ሰው የለም፣ እናውቃለን። ግን እንደዚህ ደግሞ ከወረዱት ጋር ወርደ ካፍ መካፈቱ ተገቢ ነው ብዬ አልልም። አንዳንዴ ራሳችንን የምናስከብረው ራሳችን ነን ማለት ነው። ይህ ስል ደግሞ አብርሽ የጠላው መስሏችሁ አትንጫጩብኝ፣ አትንጫጩ። እኔም እንደናንተ ወደዋለሁ፣ አከብረዋለሁ። ነገር ግን አንዳንድ ስህተቶች ሲኖሩ ደግሞ ነጯ ነጯ ነው የሚያወራው ብሎ ስድብን ማበረታታት፣ አልሳደብም እኮ አይደለም፣ እኔም እሳደባለሁ እኮ፣ ግን ደግሞ አንዳንዴ ያላ ለሴት ልጅ ትንሽ ምንም ጥፋተኛ ብትሆን መክሮ መመለስ ይሻላል እንጂ አሁንም ማማንጫቤ በጣም ሲሰድባት ነበረና እናንተ ደግሞ እዛ ስታበረታቱ ነበር ስድብን። እኔ አብርሽን ብቻ አይደለም ልወቅስ የመጣሁት፣ ሌሎቻችሁ ሳይሆን እሙ፣ ቲጂ፣ እማማ ጨቤ አይሰለቻችሁ? እናቴ ትላንት የበላችሁት አንድ ላይ በአንድ መሶብ አይደለም? ይሄን አክል ጊዜ አብራችሁ በልታችሁ እኔ አሁን ለጥቂት ጊዜ ለሳምንት ሳምንት ላልሞላው ጊዜ የለመድኳቸው ልጆች እንዴት እንደመሳሳላቸው፣ እንዴት እንደምወዳቸው፣ እመቤቴን እዚህ እስር ቤት ያገኘዋቸው እንዴት ደስ እንደሚሉ፣ በስማም ምንድን ነው እናንተ እንዴ! እኛ እኮ ቢያንስ ሰዓት ጠብቀን ነው የሚመጣልን ሩዝ አብረን የምንቃመሰው። በዛ ላይ ለየብቻ ነው የምንበላው። እናንተ በአንድ መሶብ ነው የምትበሉት። እና ይሄን ያክል መቦጫጨቅ፣ መሰዳደብ እንደዚህ ነው። ጉድህ አላወጣም፣ እኔ ጓደኞቼ ገበና አላወጣም ምናምን ምናምን ወጣ እኮ በቃ ተዘርገፈ። ምንድን ነው ገፋ ቢል ደግሞ በቃ ፎቶ መላላክ ነው አይደል? አዲ ምን የተለየ ነገር አያደርግም አብርሽ። ምን ነው አለ አይደል እንደ ጣሊያን ሀገር ተቀምጦ የመዳም ቅመሞች ብርን በስሪንጅ እንደሚመጠጥ የሚመጥ ያ ባለጌ። ምን ነው ስለሱ አፋችሁ ዘጋችሁ? ምን ነው አስፈራራችሁ እንዴ? ማርያምን እኔ ቀልድ አይደለም። ስለሱ አፋችሁ ዘግታችሁ ለአብርሽ ሲሆን ሁላችሁም ወጥታችሁ የምትንጫጩት ምንድን ነው? ለማማ ጨቤ ሲሆን ሁላችሁም እስኪ ይሄ ምንም የሚጠቅም አይደለም፣ ግን ሌባው በደንብ ስታጋልጡት፣ ሌባው ስትቀጠቅጡት፣ ሌባው ስታዋርዱት ሌላ ሌባ አይፈጠርም። ነገ ሌላ ሴትን አይጎዳም፣ የሌላ ሴትን ብር አይበላም። እንዴ ገላቸውን እየላኩለት እሱን አወጣለሁ እያለ እያስፈራራ በሚዲያ አፉን ሲከፍት አንተን አማረኝ አማረኝ የሚለው ሌባ እሱን ማዋረድ ሲገባችሁ ገና ለገና ይሄ የቤት ገበና አብራችሁ የበላችሁት የጠጣችሁት ሽሮ በላው ሚጥሚጣ በላሽኝ ክትፎ አይደለም እንደዚህ ነው፣ ጨው የበዛበት ነው አይጣፍጥም፣ ሙያ የለሽም ምናምን አጨማለኩኝ ጋገርኩኝ ትላላችሁ እንዴ? አረ በመድኃኒዓለም ቁም ነገር ስሩ። አረ እኔ ቱብ ዘግቶኛል፣ ግን አያችኋለሁ። በ data ም ቢሆን እያቁነጠነጠኝ አልቀመጥም፣ እገባለሁና ታዝቤ ታዝቤ እወጣለሁ። በነገራችን ላይ ሳምሪ ዛሬ ቪዲዮ ሰርታ wow ሀሳብሽ ወድጄዋለሁ፣ አድንቄሻለሁ፣ ጥሩ ጥሩ ሀሳብ ተናግረሻል። ስለ አብርሽም የገለጽሽው ትክክል ነው። ያው ሰው ነው፣ አንዳንዴ ይሳሳታል፣ ስህተት የለበትም ማለት አይደለም፣ ግን ያን ያክል አይደለም። ግን አብርሽ ደግሞ እኔ ስድቦችን በማርያም የምር ይቅርብህ፣ ምን ያደርግልሃል? ሰው ትክክል ብሎ ስለሳቀ ትክክል ትክክል እያሉ ነው ትክክል ያልሆነውን እያበረታቱ ገደል ውስጥ የሚያስገቡን ማለት ነው። እና እሱን እሱን ነው እንጂ ማልወድለት አብርሽ። ሳምሪ የተናገረችው ነገር እኔ ወድጀዋለሁ። ደግሞ ጥሩ አገላለጥ ነው። ሳምሪ ልዩ ትባላለች፣ በዛው አበረታቷት ማለት ነው። እና እባካችሁ ታረቁ፣ እባካችሁ ሰላም አውርዱ፣ እባካችሁ ሌላ የሚያሳስብ ብዙ ጉድ አለ። ብዙ ኢትዮጵያውያን እየተጎዱ ነው። ብዙ ኢትዮጵያውያን መናገር አቅቷቸው፣ ብዙ ኢትዮጵያውያን ራሳቸውን መቆጣጠር ያቃታቸው ብዙ አሉ በየጉዱ በየጉድጓዱ። ማርያምን ነው ምላችሁ። ብዙ እርዳታ የሚያስፈልጋቸው፣ ብዙ ብዙ የሚያስፈልጋቸው ሰዎች አሉ። ብዙ ታማሚዎች አሉ። ብዙ ብዙ ማሰብ መናገር የማይችሉ አሉ። ቤተሰቦቻቸው ራሱ ማወቅ የማይችሉ ብዙ ጉድ አለ። እባካችሁ ቢያንስ ለነሱ ለእንደዚህ አይነቶቹ ድምጽ ሁኑ። በተለይ ደግሞ በየሀገሩ የተመደቡ የኤምባሲ ሰራተኞች በአግባቡ እንዲሰሩ ለነሱ ድምጽ ሁኑላቸው። ሌባን በደንብ አድርጋችሁ ውቀጡት። እስኪ ሌባው ለአንድ ወር እንውቀጠው፣ ድራሹን እናጥፋው ሌባው ማለት ነው። እና ይሄ የቤት ጓዳና ገበና እያወጣችሁ ትትታ አትበሉ ማለት ነው። እኔ ማርያምን እኔ እንጃ ይደብራል፣ ያስጠላልና እኔ በጥቂቱ ብዙ ጉድ አይቻለሁ። ብቻ ይሄ የሚያሳስብ አይደለም። አሁን ላይ እዚህ ገብቼ ሳይ ለካ እኛ እዛ እንበላላለን፣ እዚህ ሚስኪኗ እህቴ የሚደርስላት የሚያያት አታ ቤተሰቦቿ ሳታቅ ራሷን ራሱ እንትን ብላ ያለች አለች። ለካ ይሄም አለ እንዴ! ለካ እነዚህ ሚዲያ ቢያገኛቸው እኮ መረዳት የሚችሉ ሰዎች ናቸው። ግን ማንም ሚዲያ አያወጣቸውም። ምክንያቱም ችግር አለ። ወደ ሚዲያ ብታወጧቸው እናንተ እዚሁ ትበሰብሳላችሁ። እና ብቻ እመቤቴን እኔ ምን እንደምላችሁ አላቅም። እግዚአብሔር አምላክ ማስተዋሉን ያድለን እና ይህን ነገር በዚህ ብትዘጉት ርዕሱን ማለት ነው ብትዘጉት፣ በቃ ሌላ ነገር ስሩ። ብዙ የሚያሳስበን ነገር አለ። ብዙ የተጣሉ ሰዎች አሉ። ብዙ የተጣሉም ሰዎች አሉ። ሚዲያ ላገኛቸው ብዙ የተጣሉ የእኛ እርዳታ የሚፈልጉ ሰዎችም አሉ። ወደ እነሱ ፊታችሁ ብታዞሩ የተሻለ ነው። እኔ እግዚአብሔር አምላክ ከፈቀደና ከወደደ ነገሮች ከተስተካከሉ ምንድነው ምናምን የሚሉት በቅርቡ እንግዲህ እንሞክራለን ያቅማችን። ግን ብቻ እመቤቴ ከባድ ነው። ማርያም በጣም ከባድ ነው። ማለት ሰው መሆናችሁ ሁላ እስከምትጠሉ የምትደርሱበት አጋጣሚዎች አሉና እኔ እግዚአብሔር ይመስገን በጣም ደህና ነኝ። እንደዚህ ስላችሁ በእኔ ላይ ምንም የደረሰ ነገር የለም። ግን እኔ እንዳውም ፈጣሪን ደጋግሜ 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 እንዳመሰግነው ሆንኩኝ ማለት ነው። ምክንያቱም የባሰ ነገር ስታዩ ነው እናንተ የምትበረቱት የምትጠነክሩት። ለካ እንዲህም አለ እንዴ፣ ለካ እንዲህም ይደረጋል እንዴ፣ ለካ እንደዚህም ሰው የሌለው ሰው አለ እንዴ፣ ለካ እንዲህም እንዲህም ብላችሁ ፈጣሪያችሁን እንድታመሰግኑ ትሆናላችሁ ማለት ነውና ብቻ እኔ እንጃ እና አብሪሽ እነ እሙና እማማ ጨቤና ቲጂዬ ነገሩን ቋጩት። የምር ሌላ ርዕስ ፍጠሩ። በቃ እስኪ idea ቀይሩ እንዳይሰለቸን። የሆነ ጊዜ ትዝ ይላችኋል እነ ብሬክስ ስልችት ብሎን ነበር አይደለ? እንደዛ እንዳይሰለች በቃ ሌላ idea እንትን በሉ ወይ ደግሞ idea ልሰጣችሁ ነበረ ይቅርባችሁ። እና ግን በነገራችን ላይ እኔ ጓደኛ ማለት አብሶ አብሶ YouTuber የሆኑ ጓደኞችን መቅረብ እያስፈራችሁኝ ነው። ማርያምን እግዚአብሔር አምላክ በሰላም ለሀገሬ ካበቃኝ እንዴ ነገ በሆነ ነገር ስንጣላ ሰው ነን አይደለ? ሰው ሆናችሁ መጋጨት መጣላት ያለ ነው፣ መቀያየም ይኖራል። ታዲያ ይሄን አበላሽኝ፣ ይሄን አደረግሽኝ፣ አላቅሽም ወይ እንዲህ ያደረግሽ እንዲህ ብለሻል ነበር ወይ ምናምን ምናምን ልንባባል ነው። በተለይ ሴቶች ደግሞ ሚስጥር አንደብቅም። እኔ በተለይ ለቀረብኳት ሴት ሁሉ ነገሬ ነው አሳልፌ የምሰጣትና ነገ ላይ ልዘረግፍብኝ ነው ማለት ነው። የግል ሚስጥሮቼ ለሷ ይነግር። ለነገሩ አንድ ሚስጥር ከባለቤቱ ካለፈ ሚስጥር አይደለም ይባላል። ግን ቢሆንም ቢሆንም ያተዛዝባል፣ ያስጠላል። እና ባካችሁ ባካችሁ ትላልቅ ሰዎች ናችሁ። እኛ ትናንሾቹ ከእናንተ ምን እንማር? መሰዳደብ፣ መተቻቸት፣ መናናቅ፣ የበሉትን መናገር፣ በአደባባይ ሚስጥር መዘረጋገፍ ደግሞ ብላችሁ ብላችሁ እናት ድረስ እናት የፈለገው ብትሆን እናትን መዝለፍ የለባችሁም። ሹሃዳ እኔ እማማ ጨቤ እናት በጣም ሞቼ ነው የምወዳቸው፣ የምሬ ነው የምላችሁና እናት አባት ቤተሰብ ባታስገቡ ሚዲያ ላይ መልካም ነው። በእርግጥ እሷ ይዛ ወጥታለች። እናንተም ደግሞ YouTuber ኦች የማይረባ ቦታ ላይ ይዛችሁ ቤተሰቦቻችሁ ባታመጡ፣ ደስታ ላይ ከሆነ okay፣ ጥሩ ቁም ነገር ላይ ከሆነ okay። እንደዚህ ቡጨቃ፣ ስድብ፣ ትችት የማይሆን ነገር ውስጥ ቤተሰብ ባታስገቡ መልካም ነው። ለማንኛውም አሁን የቪዲዮ መች ሊወርድ ነው ግን የምሰራው? ማርያምን ቪዲዮ አይወርድም። የመዳም ዋይፋይ ፍጥርኝ አልልም፣ አልፈልግም። መዳምም አትጥሪኝ፣ የመዳም ዋይፋይም አትጥሪኝ። ግን ዲያስፖራ ባለ አግባና ዋይፋይ የሚሞላልኝ ማለት ነው። እናንተ ግን ስንቅ ሳታቀብሉኝ በቃ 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 ታዘብኳችሁ። ቻው ቻው፣ በቃ በሰጨኝ ቻው።